ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሰንበት ትምህርት ቤቶች አንድነት የ2016 ዓ.ም የ12ኛ ክፍል የሞዴል ፈተና ለመስጠት ዝግጅቱን ማጠናቀቁን ገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት የ12ኛ ክፍል ሞዴልና ማጠቃለያ ፈተና ለመስጠት ዝግጅቱን ማጠናቀቁን ገልጿል። ፈተናው በስርዓተ ትምህርቱ መሰረት እየተማሩ 12ኛ ክፍል ለደረሱ በአዲስ አበባና ከአዲስ አበባ ውጭ ባሉ ሀገረ ስብከቶች ስር ለሚገኙ ሰንበት ትምህርት ቤት ተማሪዎች በሀገር አቀፍ ደረጃ ለሁለተኛ ጊዜ እንደሚሰጥም ተገልጿል። ሞዴል ፈተናው ሐምሌ 27ና 28 ቀን 2016 ዓ.ም እንደሚሰጥ የገለጹት የሰንበት ትምህርት ቤቶች አንድነት ትምህርት ክፍል ኃላፊ መምህር ጌታቸው መኩሪያ አያይዘውም የማጠቃለያ ፈተናው በተመረጡ የፈተና ጣቢያዎች ነሐሴ 18 እና 19 ቀን 2016 ዓ.ም እንደሚሰጥ ተናግረዋል ሲል የሰንበት ትምህርት ቤቶች አንድነት ዘግቧል። የወለህ ነቃ ሕይወት የአራቱ ጉባኤ ቤት ከሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመተባበር ለተማሪዎች የክረምት ማጠናከሪያ ትምህርት እየሰጠ መሆኑን አስታወቀ። ጉባኤ ቤቱ የቤተ ክርስቲያንን ዶግማና ቀኖና የሚያስጠብቁ ደቀ መዛሙርትን ከማፍራትን ባሻገር ከሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመተባበር የክፍል ደረጃቸው ከአንደኛ እስከ ስምንተኛ ክፍል ለሆኑ ተማሪዎች የክረምት የማጠናከሪያ ትምህርት እየሰጠ እንደሆነ የወለህ ነቃ ሕይወት የአራቱ ጉባኤ ቤት መምህር የሆኑት መምህር መዝገበ ቃል ገብረ ሕይወት ገልጸዋል። ሕጻናት ላይ የምትሰራ ሀገር ራሷን እንደምትገነባ የገለጹት መምህር መዝገበ ቃል ነገ ራሱን፣ ቤተሰቡን ብሎም ማህበረሰቡንና ሀገሩን የሚጠቅም ትውልድ ለመገንባት ሕጻናትን በእውቀትና በስነ ምግባር ኮትኩቶ ማሳደግ አስፈላጊ መሆኑን ገልጸዋል። የሰቆጣ ከተማ አስተዳደር የትምህርት ጽሕፈት ቤት ኃላፊ አቶ ታምሩ ካሳሁን በበኩላቸው በከተማ አስተዳደሩ ባሉ ትምህርት ቤቶች በልዩ ሁኔታ ስድስተኛ፣ ስምንተኛና 12ኛ ክፍል ክልላዊና ሀገር አቀፍ ተፈታኝ ተማሪዎች ላይ በትኩረት እየሰሩ እንደሆነ ገልጸዋል። በተጨማሪም በ2016 ዓ.ም የትምህርት ዘመን ክፍተት ያለባቸውን ተማሪዎች በመለየት በ2017 የተሻለ የትምህርት ዝግጅት እንዲኖራቸው ከ800 በላይ ለሚሆኑ ተማሪዎች የክረምት ማጠናከሪያ ትምህርት እየሰጡ እንደሚገኙ ገልጸዋል። ተማሪዎቹ በበኩላቸው ከዓለማዊ ትምህርት ጎን ለጎን መንፈሳዊ ትምህርቶችን እንድንማር ምቹ ሁኔታዎች መፈጠሩ የቤተ ክርስቲያኗን እውቀት እንድንቀስምና በስነ ምግባር ታንጸን ከአሰብነው ዓላማ እንድንደርስ ይረዳናል ብለዋል። የክረምት ማጠናከሪያ ትምህርቱ በዋግ ስዩም አድማስ ወሰን ሁለተኛ ደረጃ ትምህርት ቤት እየተሰጠ እንደሚገኝ ተገልጿል። ዘገባው የሰቆጣ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው። በማኅበረ ቅዱሳን የአዲስ አበባ ማዕከል ለተከታታይ ዓመታት ያስተማራቸውን የግቢ ጉባኤያት ተማሪዎች አስመረቀ። ማዕከሉ በአራዳ ጉለሌ ወረዳ ማዕከል ግቢ ጉባኤያት ማስተባበሪያ አማካኝነት ከተለያዩ የግልና የመንግስት ትምህርት ተቋማት ያስተማራቸውን ከ200 በላይ የግቢ ጉባኤ ተማሪዎች አስመርቋል። በምረቃ መርሃ ግብሩ ላይ አባቶች ካህናት፣ የአዲስ አበባ ማዕከል ጽሕፈት ቤት ኃላፊ አቶ ካሳሁን ኃይሌ እንዲሁም የተመራቂ ቤተሰቦች ተገኝተዋል። ለዕለቱ የያዝንላችሁ አጫጭር መረጃዎች በዚህ ተጠናቀቁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይቆየን።